የሁላችንም መምህር የሆኑት መምህራችን መምህር ዘላለም ወንድሙ ይሆናሉ ማለት ነው።
ሁላችንም እናማትባለን። በስመ አብ ወወልድ፣ አይዟችሁ ስሙን ጥሩ። ምን ነው? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ብፁዕ አባታችን አቡነ ናትናኤል የምዕራብ ሸዋ እና የምስራቅ ወለጋ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበራችሁ የአድባራት አስተዳዳሪዎች፣ አባቶቼ ሊቃውንተ ቤተክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ እንዲሁም በዛሬው ዕለት ጋብቻችሁን እየመሰረታችሁ ወንድማችን አስበ ተክለ ሃይማኖትና እህታችን ጽጌ ማርያም እንደምን ዋላችሁ? በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ የሰጠን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። አምላካችን እግዚአብሔር ከእናታችን ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ከወላዲተ አምላክና ከሊቀ ሰማዕታት ከቅዱስ ጊዮርጊስ ረድኤትና በረከት ሁላችንንም ያሳትፈን። መጋባት በሁሉ ዘንድ ክቡር ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 4። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጥቂት ጊዜ የምንማርበት የትምህርታችን ርዕስ ይሆናል። መጋባት በሁሉ ዘንድ ክቡር ይሁን። ዕብራውያን ምዕራፍ 13 ቁጥር 4 ላይ ኃይለ ቃል ተመዝግቦ እናገኘዋለን። ጋብቻን የሰራ ያዘጋጀ የፈጠረ አምላካችን እግዚአብሔር ነው። ጋብቻ የእግዚአብሔር ስጦታ ነው። ቀድሞም ቢሆን በብሉይ ኪዳን በሥነ ፍጥረት ታሪክ ጋብቻን የፈጠረ የሰራ ያዘጋጀ አምላካችን እግዚአብሔር ነው። በሐዲስ ኪዳንም በቃና ዘገሊላ ተገኝቶ በዶኪማስ ቤት ሰርጉን የባረከው ወልደ አብ ወልደ ማርያም ወልደ ዋሂድ በተዋሕዶ የከበረ ስግው ቃል ሰው የሆነ አምላክ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ዛሬ በሚኖረን ጊዜ የምናየው የጋብቻ ሶስቱን ዓላማ አንስተን ብቻ እንጠቀልለዋለን። በመጀመሪያ አምላካችን እግዚአብሔር ጋብቻን የሰራው ያዘጋጀው የፈጠረው ለመረዳዳት በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ የተመዘገበውን ኃይለ ቃል ስንመለከት እንደዚህ ይላል። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመቸውን ረዳት እንፍጠርለት አለ። አዎ የጋብቻ የመጀመሪያው ዓላማ መረዳዳት፣ መደጋገፍ፣ መተጋገዝ ነው። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው እንዲኖሩ ነው። በአዳም ላይ ታላቅ እንቅልፍ ጣለበትና አምላካችን እግዚአብሔር ከአዳም ጎን አንዲትን አጥንት አውጥቶ ስፍራውን በሥጋ ዘጋይ። ወደ አዳምም አመጣት ያቺን አጥንት። አዳምም አይቶ እንዲህ አለ፣ እግዚአብሔር ገልጦለታልና ይቺ አጥንት ከአጥንቴ ናት፣ ይቺ ሥጋ ከሥጋዬ ናት፣ ከወንድ ተገኝታለችና ሴት ትባላለች። ሴት ማለት የመጀመሪያው ትርጉሙ አጥንትሽ ከአጥንቴ ሥጋሽ ከሥጋዬ ማለት ከወንድ የተገኘች ማለት የመጀመሪያውን ቀዶ ጥገና ያደረገው አምላካችን እግዚአብሔር ነው። ያለ መርፌ፣ ያለ ክር፣ ያውም ሕይወትን ነው አውጥቶ የሰጠው። ዛሬ የሕክምና ባለሙያዎች እግዚአብሔር በሰጣቸው ጥበብ ቀዶ ጥገና ያደርጋል። ብዙ ጊዜ እጢን የሚጎዳን ነገር ነው የሚያወጡት ከሰውነት ክፍል ማለት ነው። ወይም እግዚአብሔር የፈጠረውን ሕፃን ያዋልዳሉ። የመጀመሪያውን ቀዶ ጥገና ግን የሰራ ያደረገ በሚገርም ሁኔታ አምላካችን እግዚአብሔር ነው። እንቅልፉ ዛሬ ሐኪሞቹ የሚጠቀሙት ማደንዘዣ መርፌ ነው ማለት ነው። እስቲ እግዚአብሔር አምላካችንን እናክብረው፣ እናመስግነው በደንብ አድርገን። ከዛ ሰው እናትና አባቱን ይተዋል፣ ከሚስቱ ጋራም ይተባበራል ብሎ ይቀጥላል። ሁለቱም አንድ ሥጋ ይሆናሉ ነው የሚለው። ሁለቱ አንድ ሥጋ ናቸው። ቀድሞም ቢሆን ሔዋን የተገኘችው ከአዳም ነው። ዛሬ አስበ ተክለ ሃይማኖት አጥንቱ ጽጌ ማርያምን አግኝቷል ማለት ነው። ሁለቱ አንድ ሆነዋል። ክብር ምስጋና ይግባው አምላካችን እግዚአብሔር። ለመረዳዳት፣ ለመደጋገፍ፣ ለመተጋገዝ ነው። በመጀመሪያ ሕይወት በምድር ላይ ብርቱ ሰልፍ ስለሆነ የሚያግዝ፣ የሚረዳ፣ የሚደግፍ ያስፈልጋልና ነው እግዚአብሔር ባወቀ ይህንን ያዘጋጀው። የመጀመሪያው ዓላማ ይህ ነው። ወደ ሁለተኛው ልለፍ። ሁለተኛ የጋብቻ ዓላማ ዘር መተካት ነው፣ ፍሬ ማፍራት ነው። ይህም ተጽፏል። እግዚአብሔር አምላካችን አዳምና ሔዋንን ወንድና ሴት አድርጎ ፈጠራቸው፣ ባረካቸው፣ ብዙ ተባዙ ምድርንም ሙሏት አላቸው ነው የሚለው በዘፍጥረት ምዕራፍ 1 ቁጥር 28 ላይ የተመዘገበ ኃይለ ቃል። የጋብቻ ሁለተኛው ዓላማ ፍሬ ማፍራት ነው፣ ዘር መተካት ነው፣ ልጅ መውለድ ነው። በዓለም ውስጥ ዛሬ በቢሊየን የሚቆጠሩ የሰው ልጆች አሉ። እነኚህ በቢሊየን የሚቆጠሩ የሰው ልጆች የተገኙት ከጋብቻ ነው። በጋብቻ መንገድ ነው የተገኙት። ቀድሞም የተነሱት ቢሆኑ በዚህ ዘመን ያሉትም ወደፊትም እስከ ዕለተ ምጽአት ድረስ የሚነሱ የሰው ልጆች ሁሉ በዚህ መንገድ ነው የተገኙት። የጋብቻ ሁለተኛው ዓላማ ዘር መተካት፣ ፍሬ ማፍራት ነው። ሶስተኛው የጋብቻ ዓላማ ስለ ዝሙት ጠንቅ ነው። ስጋ ደካማ ነው። ከበላን ከጠጣን በስጋዊ ፍትሆትና ስሜት እንፈተናለን። ስለዚህ በስጋ ስሜት ተፈትነን እንዳንወድቅ፣ መቅደስ አካላችንን በዝሙት እንዳናረክስ አምላካችን እግዚአብሔር ስለ ዝሙት ጠንቅ ትዳርን ሰጥቷል። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ይሄንን መዝግቦታል። ለእያንዳንዱ ለራሱ ሚስት ትኑረው ይላል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2 ጀምሮ ለእያንዳንዲቱ ለራሷ ባል ይኑራት፣ ለእያንዳንዱ ለራሱ ሚስት ትኑረው ነው ያለው። ሚስቶች ይኑሩት አላለም። ለእያንዳንዲቱ ለራሷ ባል ይኑራት ነው ያለው። ባሎች ይኑራት አላለም። አንድ ወንድ ለአንዲት ሴት፣ አንዲት ሴትም ለአንድ ወንድ ብቻ ነው። ጋብቻ ክቡር የሚሆነው፣ መኝታ ንጹሕ የሚሆነው በዚህ ጊዜ ነው። ሰው በዝሙት ጠንቅ ተፈትኖ እንዳይወድቅ ራሱን መግዛት ካልቻለ ያግባ ነው። ጋብቻ እግዚአብሔር ፈቅዷል። ጋብቻ ክቡር፣ መኝታው ንጹሕ ይሆናል። ጋብቻ ክቡር የሚሆነው በፈቃደ እግዚአብሔር ሲሆን፣ በጸሎተ ተክሊል ሲሆን፣ በአምላክ ቅዱስ ሥጋና ክቡር ደም ሲሆን ነው። ያን ጊዜ ጋብቻው ክቡር ነው። መኝታው ንጹሕ የሚሆነው ያማረ አልጋ፣ አልጋው ላይ ደግሞ ቀረፋና ልሙ፣ መልካም መዓዛ ያለው ሽቱ ስለተርከፈከፈበት ብቻ አይደለም። መኝታው ንጹሕ የሚሆነው ቃል ኪዳኑ ሲጠበቅ ነው። ባል የቃል ኪዳን ሚስቱን ካላታለለ፣ ሚስት የቃል ኪዳን ባሏን ካላታለለች፣ ያን ጊዜ መኝታው ንጹሕ ነው። ወገኖቼ እንግዲህ ይህንን ያህል ካልን አሁን የወንድማችን የአስረ ተክለ ሃይማኖትንና የእህታችን የጽጌ ማርያምን ጋብቻ ምክንያት በማድረግ እዚህ ተሰብስበናል። በጋብቻ እየኖርን ያለ በሕግ የምኖር እንዴት ነው እየኖርን ያለ? በጋብቻ ያልተወሰንነውስ ትዳር ያልመሰረትነውስ እንዴት እየኖርን ነው ያለነው? የራሳችንን ሕይወት በዚህ ቃል መስታወትነት አንስተነው እጠቀልለዋል። የጋብቻ የመጀመሪያው ዓላማ መረዳዳት ነው ብለናል። መደጋገፍ ነው፣ መተጋገዝ ነው ብለናል። ስንቶቻችን በትዳራችን መረዳዳት አለ፣ መደጋገፍ አለ፣ መተጋገዝ አለ? አንዳንድ ጊዜ አንዳንዶች ትዳር እስኪመሰርቱ ድረስ ነው። ትዳር እስኪመሰርቱ ድረስ አፈር አይንካ አፈር አይንካሽ፣ ለእኔ ያርገው ለእኔ ያርገው ይባባላሉ። እንቅፋት ሲመታት እኔን ይምታኝ ይላታል። ፀሐይ ሐሩር ቃጠሎ ከሆነ ወይ ካባውን ይሰጣል፣ ወይ ጥላ ፈልጎ ይሰጣል፣ ኮቱን አውልቆ ይሰጣል። በየጊዜው ያለው ነገር የተለየ ነው። ትዳር ከተመሰረተ በኋላ አንዳንዶች ያ ፍቅር ይጠፋና ይቀዘቅዛል። እንደውም አልፎ አልፎ ወደ ጸብና ወደ ክርክር ይሄዳል። ድንጋይ ቢያደናቅፋት እያየሽ አትሄድም ወይ? ምን ያደናብርሻል ይላታል። አዎ አመመኝ ብላ ብትናገር ሌላ ነው የሚመልሰው። ለምን? አንዳንድ ጊዜ የትዳሩ የጋብቻው ዓላማ ስላልገባ ነው። ወይ ሁሉን ነገር በሚስቱ ላይ ይጥላል። አንዳንድ ሴቶች ደግሞ ሁሉን ነገር በባላቸው የሚጥሉ አሉ። ሁሉም እንደተሰጠው ሁለቱ አንድ ሆነው እየተደጋገፉ እየተረዳዱ እየተጋገዙ ሊኖሩ ይገባል። ባል የውጭውን ከሰራ ሚስት የውስጡ፣ ሁለቱም ደግሞ ውጭ ውለው የሚመጡ ከሆነ ልጆችንም በጋራ ነው፣ ቤቱም በጋራ ነው። ብዙ ጊዜ የመጀመሪያው ዓላማ ላይ ክፍተት አለ በአንዳንዶች ትዳር ውስጥ። በስጋ ብቻ አይደለም መረዳዳት፣ በሚበላ በሚጠጣ በሚለበስ ነገር ብቻ አይደለም። በሃይማኖት፣ በምግባር፣ በመንፈሳዊ ሕይወት መደጋገፍ ያስፈልጋል። አብሮ መጸለይ፣ አብሮ ማስቀደስ፣ አብሮ ወንጌሉን መማር፣ አብሮ መጾም፣ በጎውን ስራ አብሮ ማድረግ። አንዳንድ ጊዜ ባል ሌላ ቦታ ነው፣ ሚስት ሌላ ቦታ ላይ በጣም ያስቸግራል። በዚህ ምክንያት ብዙ የተፈታ ትዳር አለ። አሁን እዚህ የተጋቡት ያህል በየቦታው ደግሞ የሚፋቱ ሰዎች ደግሞ አሉ። ፈታኝ ጊዜ ነው። ስለዚህ ጋብቻ ክቡር የሚሆነው እንደ እግዚአብሔር ፈቃድ በጋብቻ ዓላማ ሰው በፍቅር ተደራርቶ ሲኖር ነው። በምድራዊ ሕይወት ለሰማያዊ ሕይወትም ጭምር በመንፈሳዊ ሕይወት የመጀመሪያ ነው። ሁለተኛው ዘር መተካት ነው ብለናል። ዓላማ ዘር መተካት። አንዳንዶች ትዳር መስርተው ዘር ያጠፋሉ። ጽንስ ማስወረድ አለ፣ ነፍስ መግደል አለ። ዘር የማይፈልግ ሰው ከሆነ ጋብቻን አይፈልግ ነው የሚለው። ገበሬ ዘር ይዞ ወደ መሬት የሚሄደው ፍሬ ፈልጎ ነው። ሙሽራው ወንዱ ሚስት የሚፈልገው ትዳር ውስጥ የሚገባው ዘር ለመተካት፣ ፍሬ ለማፍራት፣ ልጅ ለመውለድ ነው። አንዳንዶች ግን ሕንፃ እግዚአብሔር የሰውን ሰውነት ስናፈርስ ተገኝተናል። ምን ይላል የእግዚአብሔር ቃል? የሰውን ደም የሚያፈስ የእርሱ ደም ይፈሳል፣ እግዚአብሔር ሰውን በመልኩ ፈጥሮታልና ይላል። ኦሪት ዘፍጥረት ምዕራፍ 9 ቁጥር 6 ላይ የተመዘገበ አይነት ቃል። ወገኖች ዘር ስናጠፋ እንዳንገኝ። የጋብቻ ዓላማ ዘር መተካት፣ ፍሬ ማፍራት ስለሆነ ውድ የሆነ የሰው ሕይወት መተኪያ የሌለው የሰው ሕይወት ሕንፃ እግዚአብሔር በግፍ እየፈረሰ ነው። የተመጣጠነ ኑሮ እየተባለ እግዚአብሔር ነው ልጆችን የሚያሳድግ፣ የሚያስፈልጋቸው ነገር የሚሰጥ እግዚአብሔር ነው። አንድ ጽንስ በማህፀን እስከተጸነሰ ድረስ ከተወልዶ ማደግ አለበት። አንዳንዶች በአበሻ መድኃኒት፣ በፈረንጅ መድኃኒት፣ በተለያየ ነገር ይሞክራሉ። ያንን ለመግደል ማለት ነው። መዋጥ፣ ሌላ የሚወጋም ነገር አለ። ያ ሁሉ ተደርጎ ምናልባት አንዳንድ ልጅ ይሄንን ሁሉ አልፎ እግዚአብሔር ጠብቆት ይወለዳል። ብዙ ነገር አልፎ ሲወለድ ስሙን በኃይሉ ብለው ይጠሩታል። በኃይሉ በትክክል የማውቀውን ታሪክ ነው የምነግራቸው። በኃይሉ ለምን ብለው አወጡልህ ስለው ልጁ አይ እኔ እንድወለድ ፈቃደኞች አልነበሩ። አበሻ መድኃኒት ጠጡ፣ ፈረንጁም ኪኒን ዋጡ፣ ግን አልሆነም። ስለዚህ በቃ በእኛ ሳይሆን በኃይሉ ተወልዷል ብለው በኃይሉ። አንዳንድ ጊዜ እንደዚህ ነው። እንኳን የሰው ሕይወት የሰሩት ሕንፃ እንኳን ያሳሳል። አሁን አንዳንድ ጊዜ ለመልሶ ማልማት ተብሎ አንዳንድ ሕንፃዎች ሲፈርሱ አሁን እንግዲህ እነሱ ገንዘብ ሊወጣባቸው ሌላ ነገር ሊተኩ ይችላል። ሌላ ቦታም በአማረ ሁኔታ ሊሰሩ ይችላል። ነገር ግን ሕንፃ እግዚአብሔር የሰው ሰውነት በግፍ ሲፈርስ የ6 ወር ጽንስ የ9 ወር ጽንስ ቢሆን ወገኖቼ ነፍስ ነው፣ ነፍስ ነው። ስላልተወለደ በቁመት ስላልረዘመ ብለን እንዳናስብ ነፍስ ነፍስ ናት። እግዚአብሔር ይጠይቀናል። በሕፃናት በንጹሐን ደም ከመታጠብ አምላካችን እግዚአብሔር ሁላችን ይጠብቃል። በትዳር የምትኖሩ ትዳራችሁን መርምሩ። እንዴት ነው ያለው ነገር? እግዚአብሔር እንደሰጠን ጸጋውን እንቀበል። ልጆች የእግዚአብሔር ስጦታዎች ናቸው። የሆድም ፍሬ የእርሱ ዋጋ ነው ነው የሚለው መዝሙር 126 ቁጥር 3 ላይ። አሁን ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድ ፍሬ ደግሞ የእሱ ዋጋ። አንዳንዶቹ እኮ ገንዘብ እያላቸው፣ እውቀት እያላቸው፣ 2ና 3 ዲግሪ ስልጣን እያላቸው፣ መሳሪያ ሰራዊት እያላቸው፣ ዝነኞች ሆነው ስመጥር ሆነው ትዳር መስርተው ልጅ አጥተው ያለቅሳሉ። አንዳንዶቻችን ደግሞ ልጅ ተቀብለን እንገድላለን። ስለዚህ በእኛ ዘንድ ይህ አይደረግ። ሁለተኛው ይሄ ነው። ሶስተኛው ስለ ዝሙት ጠንቅ ነው። ስለ ዝሙት ጠንቅ ነው ብለናል። ጋብቻው ቃል ኪዳኑ መጠበቅ አለበት። ባል በሚስቱ ከታሰረ፣ ሚስት በባሏ ከታሰረች በኋላ በባል አካል ላይ ስልጣን የሚስት ነው። በሚስት አካል ላይ ስልጣን የባል ነው። ማንም ሙሽራው የሙሽራይቱን አካል ወስዶ ከማንም ማድረስና ማርከስ የለበትም። ሙሽራይቱ የሙሽራውን አካል የእሱ አካል የሙሽራ አካል ስለሆነ ወስዳ ለማንም ማርከስ የለበትም። ቀለበት እኮ የእምነት ምልክት ነው። እንዲሆን ቀለበቱ የወርቅ ነው፣ diamond ነው፣ ስንት ግራም ነው የሚመስለው፣ ቅርጹ ምን ይመስላል? እሱ አይደለም እኮ ከእሱ አይደለም። ዋናው ከቃል ኪዳኑ ነው። መታመን ያስፈልጋል። በቃል ኪዳን መታመን። አንዳንዶች ከትዳር በኋላ ከዚህም ከዚያም እየደረስን በዝሙት እንረክሳለን። እባካችሁ መቅደስ አካላችንን በንጽህና በቅድስና እንጠብቅ። ይህንን ነው አምላካችን የሚፈልገው። በትዳር ያልተመሰረተ በጋብቻ ያልተወሰንን ካለን ደግሞ ጸጋችን ጋብቻ ከሆነ ሃይማኖታችን አጽንተን ምግባራችን አቅንተን እግዚአብሔር ለእኛ ካላት ጋራ ወንዶች እግዚአብሔር ለእናንተ ካለው በኋላ ሴቶች ተወስነን እንኑር። ጋብቻ መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። በሥጋም በነፍስም ነው፣ በምድርም በሰማይም ነው። እግዚአብሔር ሁላችንን ከዚህ ይሰውረን። ወላጆች፣ ቤተሰቦች፣ በሙሽራይቱ በኩል ያላችሁ፣ በሙሽራውም በኩል ያላችሁ እነኚህ ለሁለቱ ለአስበ ተክለ ሃይማኖትና ለጽጌ ማርያም ብቻ ሳይሆን ለሁሉም ለልጆቻችሁ በትዳራቸው መካከል ገብታችሁ ስትበጠብጡ እንዳትገኙ። ሲሆን ሲሆን ከእናንተ የሚጠበቀው በተለያየ ነገር ቢጋጩ መቼስ አስቸጋሪ ነው። እግርም እርስ በርሱ ይጋጫል። አንዱ አካል ያሉ ብልቶች አንዳንድ ጊዜ በጥርሳችን ምላሳችን ወይም ከንፈራችን የምንነክስበት ጊዜ አለ። ሰው እስከተንቀሳቀሰ፣ እስከሰራ፣ እስከተናገረ ሊያጠፋ ይችላል፣ ሊሳሳት ይችላል። በዚህ ጊዜ ቀርቦ መክሮ ማስታረቅ ነው የወላጆች ድርሻ እንጂ ማጣላት፣ ማፋታት፣ ማለያየት፣ ማጋጨት አይደለም። ተይው፣ ተወው። ወላድ በድባብ ትሂድ ምን ታደርግላለች? ተዋት፣ እሷን ፍታት ማለት ነው። ምናልባት እግዚአብሔር ባይሰጥ ቢያዘገየው፣ ዘር ባይሰጥ፣ ፍሬ ባይሰጥ፣ ልጅ ባይሰጥ ጠብቅ ማለት ነው ወላጅ ያለበት። እግዚአብሔር ይሰጥሃል፣ ምን ይሳነዋል? ሰው ሲጨርስ እግዚአብሔር መስራት ይጀምራል። እሱ ዘግይቶ ቢነሳም ሲደርስ ሊቀድሞ የለም። ታሪክ ይለውጣል፣ ነገር ይገለብጣል። የደረቀውን ማህፀን ያለመልማል፣ የተዘጋውን ማህፀን ይከፍታል። ብዙዎች በስተርጅና ሞት አፋፍ ላይ ሆነው ወደ መቃብር ሊወርዱ ሲሉ እግዚአብሔር አስቧቸዋል። ያውም ዝናቸው እጅግ የተሰማ ልጆች እግዚአብሔር ሰጥቷቸዋል። ይስሐቅን በስተርጅና ሆኖ አብርሃም ያገኘ፣ መጥምቀ መለኮት ቅዱስ ዮሐንስን ካህኑ ዘካርያስና ቅድስት ኤልሳቤጥ በስተርጅና ነው ያገኙት። ከሴቶች ከተወለዱት መካከል ከእርሱ የሚበልጥ አልተነሳም የተባለለት። ስለዚህ እግዚአብሔር ይሰጣል። ጠብቅ ነው፣ ጠብቂ ነው የሚባለው እንጂ ማጣላት አይደለም፣ ማባላት አይደለም። አንዳንድ ጊዜ ወላጆች ጋርም ችግር ስላለ እግዚአብሔር ያጣመረው ሰው አይለየው ይላል። የማቴዎስ ወንጌል ምዕራፍ 19 ቁጥር 6 ላይ የተመዘገበ ኃይለ ቃል። እግዚአብሔር ያጣመረው ሰው አይለየው። አሁንም አምላካችን እግዚአብሔር የአስበ ተክለ ሃይማኖትና የጽጌ ማርያምን ጋብቻ እንዲሁም የሌሎቹን ጋብቻ እስከ መጨረሻ እቅታ ድረስ አጽንተው እንዲይዙት ያድርግልን። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። አምላካችን እግዚአብሔር ለአስበ ተክለ ሃይማኖት፣ ለጽጌ ማርያም፣ ለሌሎቹም ደግሞ ትዳራቸውን ለመሰረቱ መልካም ፍሬ የተባረከ ዘር ያድልልን። ይበቃል።
ቃለ ያሰማልን።